በአማራ ክልል ሰሜን ሸዋ እና ሰሜን ጎጃም ዞኖች በቀናት ልዩነት የመንግሥት ኃይሎች ቤት ለቤትና መንገድ ላይ ሰላማዊ ሰዎችን መግደላቸውን የዓይን እማኞችና ነዋሪዎች ለቢቢሲ ተናግረዋል። ጥቃቶቹ ሰኞ ሰኔ 14 እና ረቡዕ ሰኔ 19 2016 ዓ.ም መፈጸማቸው የተነገረ ሲሆን፣ በጥቃቶቹም ከ27 በላይ ንጹሐን ሰዎች መገደላቸው ተነግሯል። በሰሜን ሸዋ ዞን ጣርማ በር ወረዳ ከደብረ ሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ በተባለች አነስተኛ የገጠር ከተማ ሰኔ 19 በመንግሥት ኃይሎች ደርሷል በተባለ ጥቃት ቢያንስ 15 ሰዎች መገደላቸውን እና አራት የሚሆኑ ሰዎች መቁሰላቸውን ነዋሪዎች ተናግረዋል። በከተማዋ አጋምበር መገንጠያስ በተባለ ሰፈር ጥቃቱ 11:30 አካባቢ እንደተፈጸመ ለቢቢሲ የተናገሩ አንድ ከጥቃቱ የተረፉ እማኝ በጥቃቱ በአብዛኛው ማዳበሪያ ለመውሰድ ከተለያዩ ቀበሌዎች የመጡ አርሶ አደሮች እንደተገደሉ ገልጸዋል። ከ9 እስከ 12 የሚሆኑ ወታደሮች ቀጥታ መጥተው ሱቅ ላይ የተኩስ ሩምታ ጀመሩ ያሉት የዓይን እማኙ እሳቸውን ጨምሮ ማዳበሪያ ለመጫን በመጠባበቅ ላይ የነበሩ አርሶ አደሮች የጥቃቱ ሰለባ መሆናቸውን ተናግረዋል። የመንግሥት ኃይሎች ማሙሽ በተባለ ሻይ ቤት ሻይ ቡና እያሉ ነበር የተባሉ ስምንት የሚሆኑ ሰዎችን ቤቱ ውስጥ ገብተው እንደገደሏቸው ተናግረዋል። ማዳበሪያ ለመጫን እዛው አካባቢ ላይ ነበርን፣ ስምንት ሰዎች የወደቁት እዛው ሻይ ቤት ነው ያሉት እማኙ እሳቸውና ጥቂት ሰዎች በጓዳ ዘለው ማምለጣቸውን ገልጸዋል። ድንገት መጥተው ጨርሰውን ሄዱ ሲሉ ጥቃቱን የገለጹ ሌላ የዓይን እማኝ እሳቸውም ጥቃቱ የተፈጸመበት ቤት ውስጥ እንደነበሩ ተናግረዋል። እኔ ምን እንዳዩ እንጃ ማታ ነው፣ ሰዓት እላፊ እንኳ መጥተው አያውቁም ነበር። 12:00 ላይ መጥተው አጋምበር መገንጠያ የምትባል መስመር አለች፣ እዛ ላይ ተኩስ ጀመሩ። አንድ አምስት ስድስት ሰዎች መንገድ ላይ ጣሉ፣ ገደሉ። ከዚህ የተረፉትን ደግሞ ሻይ ቤት እየገቡ በተቀመጡበት እርፍርፍ ነው ያደረጓቸው ሲሉ ጥቃቱን ገልጸዋል። እርሳቸው ከነበሩበት ሻይ ቤት ብቻ 11 የሚሆኑ ሰዎች መገደላቸውን የተናገሩት እማኙ ሶስት ከሚሆኑ ሰዎች ጋር በጓዳ በር አምልጠው ሕይወታቸውን መታደግ ቢችሉም በ20ዎቹ ዕድሜ ላይ ይገኛል ያሉት ወንድማቸው መንገድ ላይ ተገድሎ እንዳገኙት ተናግረዋል። በጥቃቱ ከአያቶቹ ጋር የሚኖር የ14 ዓመት ታዳጊ ልጃቸው ቤታቸው አጠገብ ከሚገኝ መንገድ ላይ መገደሉን የተናገሩ አንድ አባት በደብረ ሲና ሐዘን መቀመጣቸውን ለቢቢሲ ተናግረዋል። የተኩስ ድምፅ መስማታቸውን የተናገሩ አንድ የአካባቢው ነዋሪ እሳቸው የሚያውቁት 11 የሚሆኑ ሰዎች መገደላቸውን አረጋግጠው ቁስለኞች ሾላ ሜዳና ደብረብርሃን ሆስፒታል መግባታቸውን ተናግረዋል። የ11 ሟቾችን ስም ዝርዝር መሰብሰብ እንደቻሉ የተናገሩ ሌላ እማኝ በማግስቱ ሰኔ 24 ተጨማሪ አስከሬን ተገኝቷል ሲሉ የሟቾቹ ቁጥር 15 ነው ብለዋል። አብዲላክ ማኔ አምባ፣ አራጨለንቆ፣ ወይን ውሃ፣ ሸንኮርጌ፣ እንዶዴ፣ ዶቃይት፣ ድብ አምባ ቀበሌዎች ትናንት ሰኔ 20 ወደ 8 ደብር ቀብረን ነበር ብለዋል። በአካባቢው ለለቅሶ መጥተዋል የተባሉ ሶስት የፋኖ ታጣቂዎችን ተከትሎ ሳይመጡ አልቀረም የተባሉት የመንግስት ኃይሎች ስለ ታጣቂዎቹ መረጃ በመፈለግ ግድያውን ፈጽመዋል ብለዋል። ጥቃት አድራሾቹ መከላከያ ሰራዊት ለመሆናቸው በለበሱት የደንብ ልብስና በአካባቢው በቅርብ ርቀት ሲና በተባለ ስፍራ ካምፕ በመመስረታቸው እንዳረጋገጡ ገልጸዋል። በሌላ ተመሳሳይ ጥቃት በአማራ ክልል ሰሜን ጎጃም ዞን ይልማና ዴንሳ ወረዳ ከተማ በሳምንቱ መጀመሪያ ሰኞ ሰኔ 17 2016 ዓ.ም ንጹሐን ሰዎች መገደላቸውን ነዋሪዎች ተናግረዋል። በጥቃቱ 11 ንጹሐን ሰዎች በመንግሥት ኃይሎች መገደላቸውን የተናገሩት ነዋሪዎች ድርጊቱን ከበቀል ጋር አያይዘውታል። በዕለቱ የፋኖ ታጣቂዎች እና የመንግሥት ኃይሎች ለሰዓት የዘለቀ ከባድ ውጊያ ማድረጋቸውን ተከትሎ ከሰዓት 9:00 አካባቢ ጥቃቱ መፈጸሙን የተናገሩት ነዋሪዎች አንድ ሴትና 10 ወንዶች እንደተገደሉ ገልጸዋል። ግድያው የፋኖ ታጣቂዎች ከተማዋን ለቀው መውጣታቸውን ተከትሎ 02 ቀበሌ እርሻ ሰብል በተባለ ሰፈር መንገድ ላይ እና ቤት ለቤት መፈጸሙን የጠቆሙት ነዋሪዎች ለፋኖ መረጃ ትሰጣላችሁ በሚል ግድያው ተፈጽሟል ብለዋል። ፋኖ ከተማውን ተቆጣጥሮ ውሎ በወጣበት ሰዓት ብዙ ኃይል ስለተመታባቸው በዛ ብስጭት ያገኙትን ሁሉ ነበር እየመቱ የነበረው ሲሉ ስለ ግድያው የተናገሩ አንድ የአዴት ከተማ ነዋሪ በጉልበት ሥራ ተሰማርተው የነበሩ ሰዎችን ጨምሮ 11 ሰዎች ተገድለዋል ብለዋል። ሁለት ልጆች ናቸው ውጭ ላይ መንገድ ላይ የተመቱት እንጂ ሌላውን ከቤት እያወጡ ነው የገደሉት ሲሉ ስለ ጥቃቱ የተናገሩ ሌላ ነዋሪ 18 ዓመት ያልሞላውን ታዳጊ ጨምሮ ሟቾቹ አብዛኞቹ ወጣቶች ናቸው ብለዋል። የ11 ሰዎች ግድያ በተፈጸመ በማግስቱ ሰኔ 18 ደግሞ ከከተማው መውጫ ባለርብር በተባለ አካባቢ ተጨማሪ አራት ሰዎች ተገድለዋል በማለት የሟቾች ቁጥር ከፍ እንደሚል የጠቆሙ ሌላ ነዋሪ ከሟቾች ውስጥ አባትና ልጅ እንደሚገኙበት ገልጸዋል። የሟቾቹ ቀብር ያኑ ቀንና በማግስቱ ቀለሞ ገብርኤል በተባለ ቤተ ክርስቲያን መፈጸሙን የተናገሩት ነዋሪዎች ግድያውን ተከትሎ ከክልሉ ዋና ከተማ ባህር ዳር በ43 ኪ.ሜ ርቀት ላይ የምትገኘው አዴት ከተማ በሐዘን ተውጣለች ብለዋል። ከተማው በጣም በሐዘን ተውጧል። የእያንዳንዱን ሰው ፊት ስታዩ ለቅሶ እንባ ነው። ትናንት ለቅሶ ነበረ። ማነው የእነዚህ ልጆች ቤተሰብ ብለሽ መለየት አትችይም ነበር ሲሉ ማኅበረሰቡ በከባድ ሐዘን ውስጥ እንደሚገኝ ገልጸዋል። ግድያውን ተከትሎ በአዴት ከተማ የትራንስፖርት እንቅስቃሴ ገደብን ጨምሮ የንግድ ተቋማትም ዝግ እንደሆኑ የተናገሩ አንድ ነዋሪ ከዚህ በፊትም እንደዚህ አይነት ጥቃቶች ደርሰው እንደሚያውቁ ጠቁመዋል። ሆቴሎች ዝግ ናቸው። ማንኛውም የሥራ እንቅስቃሴ የለም። የመኪና መንገድ ዝግ ነው። ባጃጅ ሳይቀር ዝግ ነው፣ የለም ሲሉ በከተማዋ ውጥረት እንዳለ የጠቆሙት አንድ ነዋሪ በቤተ ክርስቲያን ከማክሰኞ ዕለት ጀምሮ ለ7 ቀናት የጸሎትና የፍትሐት መርሃ ግብር ታውጇል ሲሉ ሌላ ነዋሪ ተናግረዋል። ቢቢሲ ግድያዎቹን አስመልክቶ የክልሉን የመንግሥት ባለሥልጣናት ለማናገር ያደረገው ጥረት አልተሳካም። በአማራ ክልል በሰኔ ወር መጀመሪያ ቀናት በምዕራብ ጎጃም እና ምስራቅ ጎጃም ዞኖች በመንግሥት ኃይሎች ተፈጽሟል በተባለ ጥቃት ከ20 በላይ ሰዎች መገደላቸው ይታወሳል። ባለፈው ዓመት ሐምሌ ወር ላይ በጀመረው የክልሉ የትጥቅ ግጭት የፋኖና የመንግሥት ኃይሎችን ውጊያ ተከትሎ ሰላማዊ ሰዎች የጥቃት ሰለባ እንደሚሆኑ ተሟጋች ድርጅቶች በተደጋጋሚ አስታውቀዋል። እንደነዚህ አይነት መረጃ በቶሎ እንዲደርሱ ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።